ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን እነሆ። ፋኖ በርካታ ድሎችን መጎናጸፉ ተገለጸ። የአርቲስት ደበበ እሸቱም ስርዓተ ቀብር ተወሰነ። በትግራይ የአመራሮች አስከሬን ተነሳ። በትግራይ ንጹሐኖች በተደጋጋሚ በሌሊት መገደላቸው ጭምር ህብረተሰቡን አስደነገጠ። ለመንግስት ሰራተኞች ደሞዝ ጭማሪ እንደሚሰጥ ተገለጠ። ለ7 ዓመታት ዝግ የሆነው መንገድ ጉዳይ አነጋጋሪ ሆነዋል። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። ፋኖ በተለያዩ የአማራ ግዛቶች ድል እየተጎናጸፈ መሆኑ ተገለጸ። ሶዴ ከተማም ጉድጓድ ቆፍሮ ተደብቆ የሚገኘው የጠላት ኃይል ተስፋ በመቁረጡ ለፋኖ እጁን በመስጠት ላይ እንደሚገኝ ነው የታወቀው። በትላንትናው ዕለትም ከ75ኛው ክፍለ ጦር ሁለተኛ ሬጅመንት በርካታ የመከላከያ አባላት ለፋኖ እጃቸውን መስጠታቸው ተገልጧል። በተለያየ ጊዜያት የአማራን ክልል ፋኖችን ትግል ለማደናቀፍ ሆን ተብሎ እየተሰራ ባሉ ስራዎች ላይ በተለይም ፋኖንን በሚል በዘረፋ ላይ የተሰማሩትን በቁጥጥር ስር መዋላቸው ታወቀ። በአቸፈር ወንድዬ ላይ ዘራፊዎቹ በቁጥጥር ስር መዋላቸው ነው የተገለጠው። ከደለንጎ ባህር ዳር በሚወስደው መስመር ላይ ነው የብልጽግና ተልዕኮ ተሰጥቷቸው ማህበረሰቡና ተሽከርካሪዎች ሾፌሮችን ሲዘርፉ የነበሩ። ስማቸው ማለደና እንዲሁም ያየነው አድማሱ የተባሉ ተልኳቸው ተቀብለው መሳሪያ በመያዝ ነው እያስፈራሩና የመግደል ሙከራም እናደርጋለን በማለት ሲዘርፉ የቆዩ በቢትወደድ አያሌው መኮንን ብርጌድ በቁጥጥር ስር መዋላቸው የተገለጸው። ለወጣንለት የአማራ ህዝብ ሐሩር ብርዱን ሙቀቱን ሳይበግረን የማህበረሰባችንን ሸክሞች ሌባዎች እየነቃቀልን እርምጃ እንወስድባቸዋለን ሲሉ ነው ፋኖቹ የገለጠው። ህብረተሰቡ በተለይም ፋኖንን እያሉ በማታ አካባቢ ቤታችሁን እያንኳኩ የሚጠይቁ ካለ በተቻለ መጠን አንደኛ በራችሁን እንዳትከፍቱ፣ ሁለተኛ ለፋኖች ሪፖርት እንድታደርጉም የሚል መልእክትን አስተላልፈዋል። ፋኖቹም የአማራ ፋኖ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ሁለት ፈርጥ አዳን ሸኝና ወይንማ ወርቅማ ቀበሌ በአምስት ቦታዎች ከማህበረሰቡ ጋር ውይይት ማድረጋቸው ታወቀ። የአረንዛው ዳሞት ብርጌድ በምዕራብ ጎጃም ዞን ውስጥ ካሉ ሰፊ ወረዳዎች አንዱ የሆነው የጃቢ ጣንት ወረዳ የሚያስተዳድር ሲሆን በቀጠናው ጊዜያዊ ወረዳ አስተዳደር እና ቀበሌ መዋቅር በመቋቋሙ ነው የማህበረሰቡን የፍትህ የልማት ጥያቄዎች ለመመለስ ታች ድረስ ማህበረሰቡ አደራጅቶ እያገለገለ እንደሚገኝ የተገለጸው። ይህም ሲሆን የወረዳው ካሉት 44 ቀበሌዎች በ38ቱ ነፃ ቀበሌዎች አስተዳደር ዘርግቶ እየመራ እንዳለም ተገልጿል። ፋኖ እንደ ትጥቅ ታጋይ የሚጠበቅበትን ትግልና ውጊያ ሳያቋርጥ ቀጠናውን በልዩ የጦር አወቃቀርና በመምራት የህብረተሰቡን ጥያቄ በሚገባ በመመለስ ህብረተሰባችንን ከጉያችን ይዘን ቀጥለናል ብለዋል። በዚህ ውይይትም ሀሳብ ያካፈሉ የብርጌዱ የፖለቲካ ዘርፍ ኃላፊ አርበኛ አንዳርጌ ጌትነት የትግላችን ዋነኛ ዓላማ እንደ አባቶቻችን ባህሉን፣ ትውፊቱን፣ እሴቱን፣ ሃይማኖቱና ክብሩን የሚጠብቅ ስራ በማህበረሰቡ መፍጠር ነው ብለዋል። ደካማነት ጸብጫሪነት ነው። ዓለም የጠንካሮች ናት። ደካማ ስትሆን ማንም አልፎ ሀጅ እንደ እድር ንፍሮ ልዝገንህ እያለ ያስቸግራል። ስለዚህ እንደ ማህበረሰብ ጠንካራ ሆነ መገኘት ያስፈልጋልም ብለዋል። በዚህም ማህበረሰቡ የብርጌዱን አመራሮች ታች ድረስ ወርደው የህዝቡን ጥያቄ ሰምተው ተገቢ ምላሽ በማግኘታቸው መደሰታቸውንም ገልጠዋል። አመራሩም በቅርብ እየመጣ ድጋፍ መስጠቱና ትምህርት ማስተማሩን እንዲቀጥሉ በመግለጽ ይህ ስርዓት ተወግዶ አማራ በልኩና በወርዱ የሚመጥን ስርዓት እንዲዘረጋ ለማድረግም የትኛውንም ድጋፍ አጠናክረው እንደሚቀጥሉ የፍራንድ አዳንከኝና ወይንማ ወርቃማ ማህበረሰብ አሳውቀዋል። ከአማራ ፋኖ ጎጃም ቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ንጉሥ ተክለ ሃይማኖት ብርጌድ የስልጠናም ጥሪ ተላልፏል። በአሁኑ ሰዓት ከፍተኛ ስልጠና እየወሰዱ የሚገኙት የአማራ ፋኖች አሁንም ተጨማሪ ስልጠና ያስፈልጋል በመባሉ በተለይም ለአማራው ማህበረሰብ ጥሪ ቀርቦለታል። ለወጣቶቹም ከአንገት በላይ ስፔሻሊስቱ የንጉሥ ተክለ ሃይማኖት ብርጌድ ለተከታታይ ሁለት ጊዜ ምልምል ኮማንዶ አሰልጣኞችን አሰልጥኖ ያስመረቀ ሲሆን አሁን ደግሞ በማንኛውም የውትድርና ዘርፍ ስታገለግሉ ለነበራቸው ምልምል ወታደሮች የተሃድሶ ስልጠና ጥሪ ቀርቧል ብለዋል።
ከዚህ በፊት በፖሊስ፣ በልዩ ኃይል፣ በአድማ መከላከል፣ በፌዴራል ፖሊስ፣ በሀገር መከላከያ ውስጥ በመሆን ስታገለግሉ የነበራችሁ አሁንም ላይ ራሳችሁን በተለያየ ምክንያት ከውትድርናው ዓለም አግልላችሁ በግል ሕይወት የምትኖሩ የአማራ ወገኖቻችን በሙሉ ከዛሬ ጀምሮ እስከ ነሐሴ 25 2017 ዓ.ም ድረስ ባሉት ተከታታይ 15 ቀናት ውስጥ ወደ ብርጌዳችን በመምጣት እንድትመዘግቡ እና ከወንድሞቻችሁ ጋር በመሆን ህዝባችንን ታገለግሉ ዘንድ ጥሪ እናደርጋለን ሲሉም አቅርበውላቸዋል። እጅግ በርካታ ቁጥር ያለው የፋኖ ኃይል በመቀላቀልና ስልጠናውን በመውሰድ ላይ እንዳለም ለማወቅ ችለናል። አዴት ላይ በተደረገ ውጊያ የመከላከያ ላይ ከፍተኛ እርምጃ መወሰዱ ተገለጠ። የሻለቃ ንሙት የያዛቸው ብርጌድ የበላይ ዘለቀ ሻለቃ የኮማንዶ ዩኒቲ እና በባህር ዳር ብርጌድ ደጉ በላይ ሻለቃ ጥምረት በመፍጠር ከአዴት ተነስቶ የመጣውን ኃይል ከቀኑ 10 ሰዓት እስከ ምሽቱ 1 ሰዓት ድረስ ከፍተኛ ትንቅንቅ በማድረግ ነው ጠላት ላይ ከፍተኛ ሰብአዊና ቁሳዊ ጉዳት በማድረስ በመጣበት እግሩ ወደ አዴት ከተማ መልሶታል ብለዋል የመከላከያ ኃይሉን። መከላከያውን በደረሰበት ከፍተኛ ጉዳት ሙትና ቁስለኛውን በዙ 23 በመጠቀም ሽፋን በመስጠት ቅስሙ ተሰብሮ መመለሱን ገልጠዋል። የአርቲስት ደበበ እሸቱ የቀብር ስነ ስርዓት ነገ ከቀኑ 8 ሰዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ይፈጸማል ተባለ። የአርቲስት ደበበ እሸቱ ስርዓተ ቀብር በተመለከተ በብሔራዊ ቲያትር የቀብር አስፈጻሚ ኮሚቴ መግለጫም ሰጥቶበታል። አርቲስት ደበበ እሸቱ በኢትዮጵያ ዘመናዊ ኪነ ጥበብ ታሪክ ታላቅ አሻራ ያኖረ አርቲስት እንደነበር ተገልጾ የአርቲስቱ ስርዓተ ቀብር ነገ ከቀኑ 8 ሰዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንደሚፈጸምም ተገልጧል። ሁለት ጋዜጠኞች መሰወራቸውን አስመልክቶ ከኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበርም መግለጫ ተሰጠ። ማህበሩ ጋዜጠኞቹን በወንጀል ተጠርጣሪ ቢሆኑም እንኳን በሕግ አግባብነት ተይዘው በ48 ሰዓት ፍርድ ቤት መቅረብ ሲገባቸው ያሉበት አለመታወቁ የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በእጅጉ ያሳስበዋል ሲል ነው መግለጫውን ያወጣው። የገቡበት ያልታወቁ ጋዜጠኞች በአስቸኳይ ከስወራ ነፃ እንዲወጡ፣ በተጠረጠሩበትም ጉዳይ ካለ የሰብአዊ መብት ጥሰት ከሚያስከትል ስወራ ነፃ ወጥተው በሕግ አግባብ ብቻ እንዲዳኙ ማህበሩ በመግለጫው አሳውቋል። አማራ ከፍተኛ በደል ደርሶበታል። በየጊዜው በየወቅቱ የሚደርስበት ግድያ፣ ማፈናቀል እና ጭፍጨፋ እጅግ ዘግናኝ ነው የሚሉ የሌላ ክልል ተወላጆችም በተለይም ከፋኖች ጋር በመቀላቀል በትግሉ ላይ ተሳትፎ እያደረጉ እንዳለ ታወቀ። በህብረተሰቡም ላይ በመግባት የሌላ ክልል ብሔረሰቦች ሳይቀሩ በአማራ ላይ እየተፈጸመ ያለውን ግፍና በደል እንዲህ ገልጸውታል።
ኢትዮጵያዊነትን የምንጀምር ከሆነ ይህንን እንድናቆም ግዴታ አለብን። ጎበዝ፣ ዛሬ ለይቶ እየመታ አይደለም፣ በአማራነት እየጠፋ ነው። አይምሰል። ጠላት መጥቶ እቤት እርጎ ሲጠጣ ሲበላ ጠላት ነው። ከዛ ጣሊያን ሞሶሎኒ የሚለይ አይደለም። አብይ አህመድ ይዞብህ እየመጣ ያለው ባህር ዳርን እንዳትሻገር በመኪና አላስቆምህም። ስንት መኪና ነው አማራ እንዳይሄድ የተባለው? ስንት ዘፋኝ ነው በአማራ ላይ የዘፈነው? አማራ እንዳትመጣ፣ 4 ኪሎ እንዳትገባ፣ seenuu hin dandeettu አማራን jechuun dhufuu hin dandeettu እያለ እንዴት ነው የምታዳምጡት? እንዴት ነው ያንን የማትቃወሙት? ልጆቻችሁ ስህተት ሊሰራ ይችላል። ልጅ ነው። ልጅን መቆንጠጥ ይቻላል፣ መመካከር ይቻላል። ከጠላት ጋር ግን አብሮ መብላት አይቻልም። እያጠፋ ከነ ህይወት እየቀበረ እኛ እኮ ያየነው ጉድ ነው። 33 ዓመት እናንተ እዚህ ቤተሰባችሁ ጋር ሆናችሁ ላታዩ ትችላላችሁ። ዘገነነን ማየት፣ አማራ እየተገደለ ማየት ዘገነነን። ከዛ አንጻር ነው። ስለዚህ በልጆቻችሁ ስህተት ሊሰራ ይችላል። አዎ፣ ያንን ስህተት ማረም የሚቻለው በንግግር ነው። ዛሬ እናንተ እችኛዋ እርሻ የማዳበሪያ ነገር ብቻ ነው የሚያሳስባችሁ። ህልውናችሁ ሊያሳስባችሁ ይገባል። ቤተ ክርስቲያን ልታምን የምትችለው ህይወት ሲኖር ነው። በቤተ ክርስቲያን የሚሰጡ ትምህርቶች ቀኝን ስትመታ ግራህን ስጠው፣ ግራህን ስትመታ ቀኝን ስጠው የሚለው ጥይት ለያዘ አይደለም። ቤተ ክርስቲያንን ሃይማኖትን ለሚያስተምር ነው። ቤተ ክርስቲያንን ለሚያስተምር ሰው መጥቶ እግዚአብሔርን እመን ሲልህ ብለህ ስታስተምረው ያ ሰውዬ ተነስቶ እኔ እግዚአብሔርን አላምንም ብሎ ቄሱን በጥፊ ሊመታው ይችላል። ለመኮፈስ ወይም ለፖለቲካ ፍጆታ አይደለም። አማራ ዘር መርጦ አላገባም። ጋምቤላውን አግብቷል፣ አፋሩን አግብቷል። አማራ መሬት ልውረር ብሎ አልሄደም። ሀገር ተወረረች ብሎ ነው የሄደው። 100,000 ዘማች ነው የዘመተው። ያ 100,000 ዘማች አልተመለሰም ወደ ሀገሩ። ማረስ ሲገባው፣ መማር ሲገባው ወረዩ ላይ እንገናኝ። ወስልቴ የቀረ እንደሆነ ማርያምን እኔ እናንተን የሚያስጥለን የለም አሉ። ባንዳ ነበር በዛን ጊዜም። ባንዳውን እርምጃ ነው የወሰዱበት። እርምጃውን መውሰድ ትችላላችሁ በመነጋገር፣ በአንድ ውሳኔ አይደለም የሚሆነው። አማራ ነህ ተነስ። ዝግጁ ናችሁ ወይ? ዝግጁ ናችሁ? እስቲ አንድ ላይ በእጃችሁ እስቲ ወደ ላይ አጨብጭቡ።
ህብረተሰቡ በጋራና በአንድነት ሆኖ ጠላቱን መከላከል ካልቻለ አደጋው የከፋ እንደሆነም ገልጠዋል። በሰሜኑ ጦርነት ወቅት ህይወታቸው ያለፈና በጊዜያዊነት በተለያዩ ከተማ አካባቢዎች አርፎ የነበረ አመራሮችና የተዋጊዎች አስከሬን ወደ ቋሚ ማረፊያ ቦታው ወይም ወደ ሰማዕታት መቃብር ቦታ እየተወሰደ እንዳለ ተገለጸ። በፌዴራል መንግስቱና በህወሓት መካከል በተደረገው ጦርነት ላይ የሞቱትን አመራሮችና የጦር አዛዦች ጭምር ነው ከጊዜያዊ ከተቀበሩበት ቦታ አስከሬናቸው እየወጣ ወደ ቋሚ ሰማዕታት መቃብር እንዲያርፍ የተደረገው። ጦርነትን በማቆም ሰላም መፍጠር አስፈላጊና ተገቢ ነው ያሉት በተለይ የትግራይ ነዋሪዎች አሁንም ለጦርነት የሚቀሰቅሱ አካላቶች ሊቆሙ ይገባል ሲሉም አስጠንቅቀዋል። ቋጥኙ ከአስከሬኖች ላይ ማንሳት አዳጋች መሆኑ ተገለጸ። የወረዳው ኮሚኒኬሽን እንደገለጸው ከሆነ በደቡብ ወሎ ዞን ተንታ ወረዳ የድንጋይ ቋጥኝ በአንድ ቤት ላይ ተንከባሎ በመጫኑ ነው የቤተሰቡ አባላቶች ህይወት ማለፉ የተገለጠው። የወረዳው ኮሚኒኬሽን ጽሕፈት ቤት እንደገለጸው ከሆነ በወረዳው 01 ቀበሌ ሴሬታ ተብሎ በሚጠራው አካባቢ ነው የድንጋይ ቋጡ በአንድ ቤት ላይ ተንከባሎ በመጫን የአንድ ቤተሰብ አባላትን የሆኑ አራት ሰዎች ህይወታቸው ማለፉን የገለጸው። አስከሬን የማፈላለግ ስራው እየተከናወነ ቢውልም የአንድ ሰው አስከሬን ብቻ መገኘቱ ታውቋል። ቀሪ አስከሬኖችን የማውጣት ስራው ተስፋ አስቆራጭ እንደሆነም አድርጎታል። በመቀሌ ከተማ በአንድ ሌሊት ሶስት ሰዎች ማንነታቸው ባልታወቁ ዘራፊዎች ተገደሉ። በትግራይ ክልል በተደጋጋሚ ጊዜያቶች የሚፈጸሙ የሌሊት አፈናዎችና ግድያ እየበረከተ መምጣቱ እጅግ አነጋጋሪ አድርጎታል። ግድያዎቹ ከነሐሴ 9 2017 ዓ.ም ሌሊት ሰሜን ቀዳማዊ ወያኔ ሀድነት በተባለ ክፍለ ከተማ ነው መፈጸማቸው የታወቀው። በአሰቃቂ ግድያ የሁለት ወንድና የአንድ ሴት ህይወትም ተቀጥፏል ብለዋል። እንዲሁም በመቀሌ አክሱም ከተሞች ሁለት ሰዎች ማንነታቸው ባልታወቁ ዘራፊዎች መገደላቸውም ነው የተገለጸው። የሰላማውያን ሰዎች እገታ፣ ግድያ ተባብሶ መቀጠሉ የሚቀበለው የጸጥታ አካል ችግሩን ለመፍታት ለመቆጣጠር የህዝብ ትብብር ተሳትፎም ጠይቋል። የመቀሌ ከተማ ነሐሴ 10 2017 በጠራው የህዝባዊ ውይይት በተገኙ የጸጥታ ዘርፍ ኃላፊዎች ረዳኝ ፍስሐ ከጦርነቱ በኋላ በከተማ የተፈጠረው የጸጥታ ችግር ጤናማ ለማድረግ ተስፋ ሰጪ እንቅስቃሴ መደረጋቸውን በማውሳት ከቅርብ ጊዜ ወዲህ ግን ችግሩ መልሶ ማገርሸቱን ተናግረዋል። በአይነትና የአፈጻጸም ስልታቸው የተለየና ያልተለመዱ የተደራጀ ቅሚያና እገታ፣ የህገወጥ የሰዎችና የትጥቅ ዝውውር፣ የሴቶች ጥቃት፣ የመሬት ወረራ እንዲሁም የመልካም አስተዳደር እጦት መኖራቸው የሚቀበሉት ኃላፊው ማህበራዊ ሚዲያው እነዚህም በማባባስ አሉታዊ ሚና እየተጫወተም ነው ሲሉ ገልጠዋል። ችግሮቹ ከህዝብ የጸጥታ አካላት አቅም በላይ አይደሉም የሚሉት ኃላፊው ህዝቡ የጸጥታ አካላትን ተቀናጅተው መንቀሳቀስ ከቻሉ በአጭር ጊዜ ውስጥ አመርቂ ውጤት ማስመዝገብ ይቻላል ሲሉም ነው አክለው የተናገሩት። የውይይቱ ተሳታፊዎች የሆኑት የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ጄኔራል ጌታቸው ኪሮስ የጸጥታ ችግሩን በመቀሌ ባሻገር በመላው የክልሉ አካባቢዎች እንደሚታዩ በመግለጽ የችግሩ ዋና መፍትሄ ህዝቡ ከላይ እስከታች በማደራጀት የጸጥታ ባለቤት እንዲሆን ማስቻል ነው ብለዋል። ከቀናት በፊት የዘንድሮ የአሸንዳ በዓል አከባበርን አስመልክቶ ከባለድርሻ አካላት ውይይት ተካሂደዋል። በወቅቱ የተገኙት ፕሬዚዳንት ታደሰ ወረደም በዓሉ በተረጋጋ ሁኔታ እንዲከበር በተለይም ደግሞ የሚታዩ ከባባድ ወንጀሎችን ለመቆጣጠር የሚያስችል እንቅስቃሴ በመከናወን ላይ እንዳለም ገልጠዋል። የመንግስት ሰራተኛው የደሞዝ ጭማሪ ሊደረግለት መሆኑ ተገለጸ። መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወስኗል። በዚህም መሰረት አንደኛ፣ ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ 6000 ከፍ እንዲል ይደረጋል ብለዋል። ሁለተኛ፣ ከፍተኛው የመንግስት ሰራተኞች ደሞዝ ከብር 1492 ወደ ብር 39,000 ከፍ እንደሚል ነው የተወሰነው። ሶስተኛ፣ የዲግሪ ተመራቂዎች መነሻ ደሞዝ ከብር 6940 ወደ ብር 11,500 እንደሚሻሻል ገልጧል።
አራተኛ፣ ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞችም ደሞዝ ማሻሻያ እንደሚደረግ ነው የገለጸው። በአብይ አህመድ ካቢኔ በኩል በተደጋጋሚ ጊዜያቶች የሚሰጡ የደሞዝ ጭማሪዎች አሉ የሚል ቢሆንም ይህም አመኔታ የለውም ይላሉ አንዳንዶቹ፣ በእጃችን እስካልገባ ድረስ ብለዋል። ከ7 ዓመታት በላይ መንገድ የተዘጋባቸው የአሶሳ ነዋሪዎች ለከፍተኛ ችግር መጋለጣቸው ተገለጸ። ጉዳዩም አነጋጋሪ ሆነ። ከግልገል በለሳ አሶሳ ያለው መንገድ ምንም አይነት የጸጥታ ችግር የለበትም፣ ከአሶሳ አዲስ አበባ ክልሉ አይመለከተውም ነው የተባለው። ከቤኒሻንጉል ጉሙዝ ርዕሰ ከተማ አሶሳ አዲስ አበባ ያለው መንገድ በጸጥታ ችግር ከተዘጋ ከ7 ዓመት በላይ እንደሆነው የተገለጸ ሲሆን በዚህም ምክንያት የትራንስፖርት አገልግሎት በመቋረጡ ለከፍተኛ ችግር መጋለጣቸውን የከተማው ነዋሪዎች ተናግረዋል። የከተማ ነዋሪዎቹ ለሪፖርተር እንደተናገሩት ከሆነ ከአሶሳ አዲስ አበባ ያለው መንገድ የጸጥታ ችግር ጋር በተያያዘ ከተዘጋ ከ7 ዓመት በላይ ሆኖታል። በዚህ ምክንያት የትራንስፖርት አገልግሎት በመቋረጡ ነዋሪዎቹ ከፍተኛ ችግር ውስጥ ይገኛሉ ነው ያሉት። ከአሶሳ አዲስ አበባ የህዝብ ትራንስፖርት ከተቋረጠ 7 ዓመት ተቆጥሮ ለተለያዩ ጉዳዮች ወደ አዲስ አበባ ለመሄድ አቅም ያለው ሰው ብቻ የአየር ትራንስፖርት እየተጠቀመ እንዳለ ነው ነዋሪዎቹ የተናገሩት። አሁን ወደ ውጭ ዜናዎች እናመራለን። ማሌዥያ። በማሌዥያ የእንጀራ ልጁንና ሚስቱን አንገት ቆርጦ የገደለው ሰው 72 ዓመት እስርና 24 የጅራፍ ግርፋት ተፈረደበት። የ36 ዓመቱ ሲንጋፖራዊ ሻህሉር ከ6 ዓመት በፊት ነው ሚስቱንና የእንጀራ ልጁን በጭካኔ በመግደል ወንጀል ጥፋተኛ ሆነው በመገኘቱ 72 ዓመት በሚደርስ የእስራትና የአራት የጅራፍ ግርፋት እንዲቀጣ ውሳኔ የተላለፈበት። ተከሳሹ ግድያውን ከፈጸመ በኋላ የሟቾቹን አካል ቁጥቋጦ ውስጥ እንደጣለው በምርመራ ተረጋግጧል ሲሉ የሀገሪቱ መገናኛ ብዙሃን ዘግበውታል። አሜሪካ። ትራምፕ የክሬምሊን መመለስ እና ዩክሬንን የኔቶ አባል መሆን ፍላጎት ውድቅ አደረጉ። ትራምፕ ለኪየቭ ቀይ መስመር አዘጋጅተዋል። ዘለንስኪም የአውሮፓን ድጋፍ ተስፋ ያደርጋሉ ነው የተባለው። ከዘለንስኪና ግንባር ቀደም የአውሮፓ ፖለቲከኛ ጋር በሚደረጉ ወሳኝ ጉባኤ ዋዜማ ነው የአሜሪካው ፕሬዚዳንት ዶናልድ ትራምፕ የዩክሬን ጦርነት እንዲቆም አቋማቸውን የገለጹት። በትሩዝ ሶሻል ገጻቸው ላይ ባሰፈሩት በርካታ ጽሁፎች የክሬምሊን መመለስ ጥያቄ ውስጥ እንደማይገባ ሁሉ ኪየቭ የኔቶ አባል መሆኗም እንዲሁ እንደማይሆን ገልጸዋል። ፕሬዚዳንቱ የዩክሬኑ ፕሬዚዳንት ዘለንስኪ ከፈለጉ ከሩሲያ ጋር ያለውን ጦርነት ወዲያውኑ ሊያቆሙ ይችላሉ ወይም መዋጋት ሊቀጥሉ ይችላሉ። ኦባማ የሰጣቸውን ክሬምሊን አትመለስም፣ ከ12 ዓመታት በፊት አንድም ጥይት ሳይተኮስ፣ ዩክሬንም የኔቶ አባል አትሆንም፣ በፍጹም አንዳንድ ነገሮች በፍጹም አይቀየሩም ሲሉ ነው ትራምፕ በትላንትናው ዕለት ይህንን የጻፉት። ኢትዮጵያ በዓለም አቀፍ ልግስና 22ኛ ደረጃ መቀመጧ ታወቀ። በ2024 የዓለም አቀፍ የልግስና ሪፖርት መሰረት ነው ኢትዮጵያ በዓለም አቀፍ ለጋስነት 22ኛ ደረጃ ላይ ስትቀመጥ፣ የአፍሪካ አህጉር ደግሞ በዓለም ቀዳሚ ለጋስ ሀገር ሆና ተመዝግባለች። የቻሪቲስ ኤድ ፋውንዴሽን CAF ባወጣው ሪፖርት መሰረት ነው ኢትዮጵያ በ2024 በአማካይ 1.51% ገቢያቸውን ለበጎ አድራጎት፣ ለቀጥታ እርዳታና ለሃይማኖታዊ ልገሳ ያውላሉ ያለው ሪፖርቱ አፍሪካውያንን ከሌሎች አህጉራት ጋር ሲያነጻጽር በከፍተኛ ሁኔታ ከገቢያቸው የበለጠ ክፍል ለልግስና እንደሚያውሉ ገልጿል። በአማካይ 1.54% ገቢያቸውን የለገሱ ሲሆን ይህንንም በአውሮፓ ከሚታየው 0.64% በእጥፍ ይበልጣል ብለዋል። በቲክቶክ ቪዲዮችን አብዝቶ መመልከት ከአልኮል ከመጠጣት በ5 እጥፍ አይምሮን ይጎዳል። የነርቭ ሳይንቲስቶች እንደገለጹት በቲያንጂን መደበኛ ዩኒቨርሲቲ ፕሮፌሰር ኪያን ዋንግ የሚመራውና በኒውሮ ኢሜጅ የታተመው ጥናት አስገራሚ ነገር አስገኝቷል ነው የተባለው። አጫጭር ቪዲዮዎችን ያለ ገደብ በማየት መዝናናት ብቻ ሳይሆን አንጎልንም በአካል ሊለውጥ ይችላልም ተብለዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው አጫጭር ዜናዎችን እነዚህ ይመስሉ ነበረ። በቀጣይ ዝግጅቶቻችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር ቆይታ ያደረግኩትን የዘውዱ መንግስት የነበርኩ። መልካም ጤና ይስጥልኝ።